ዓለማችን ሁሉን እችላለሁ፣ ከሌላው የተሻልኩ ነኝ የሚል ራስ ወዳድ ትውልድ የሞላባት ለመሆኗ ብዙ ማሳያዎች አሉ። ግን ደግሞ ጃፓናውያን ዓለም የመንፈስ ድክመት እንዳዛለው የሚያሳይ ልዩ ትህትናን የተላበሱ ናቸው። እኔ ከአንተ በላይ አይደለሁም፣ አከብርሃለሁ የሚለውን መልእክት ለማስተላለፍ ሰዎች ብዙ ጊዜ ሲሰግዱ ስትመለከት ያለ ጥርጥር እነሱ ጃፓናውያን ናቸው። ለእነሱ ረዘም ያለ የመስገድ ምልክት ማሳየት የበለጠ ማክበርን የሚገልጡበት ልዩ የትህትናቸው መገለጫ ነው። በእርግጥ ጃፓናውያን በአንድ ጊዜ የሚመለከቷቸው ቡዲዝምና ሽንቶስት የተባሉ ሁለት ሃይማኖቶች አሏቸው። ግን ደግሞ ትህትናቸውን ለሰው በመግለጥ ለዓለም ምሳሌ ከመሆን አላገዷቸውም። ጥበብ፣ ምግብ፣ ፊልም፣ ሙዚቃ፣ አኒሜሽን፣ ኮሚክስ እና የቪዲዮ ጨዋታዎች፣ ስነ ህንፃ እና የዕደ ጥበባት ባህሎች ጃፓንን በዓለም አቀፍ ደረጃ የታወቀች አድርጓታል። የማንጋ፣ አኒሜ እና የቪዲዮ ጨዋታዎችን የያዘው ፖፕም ቢሆን በእርግጠኝነት ጃፓናውያን ብቻ ሊያቀርቡት የሚችል ልዩ ተሰጥኦ እንደሆነ ይነገራል። ጃፓን ከአስደናቂ ቤተ መቅደሶች እስከ ብዙ የገበያ አውራጃዎችና ጸጥ ያሉ የተፈጥሮ መልክዓ ምድሮቿ የዘለቁ በርካታ የቱሪስት መስህቦች መኖሪያ ምድርም ነች። በዚች የትህትና ምድር ውስጥ በብዙዎች ታዋቂ ከሆኑ የቱሪስት መዳረሻ ቦታዎች መካከል ቶኪዮ፣ ኪዮቶ፣ ኦሳካ፣ ሂሮሺማ፣ ሆካይዶ፣ ናራ፣ ናጋሳኪና ኦኪናዋ ተጠቃሾች ናቸው። በጃፓን በመስገድ ትህትናንና አክብሮትን ከመግለጥ ባለፈ የአለባበስ መርህም በተግባር የሚገለጥበት ስፍራ ነው። በእርግጥ ጎብኚዎች በሞቃታማ የአየር ጸባይ አጫጭር ሱሪዎችን ሊለብሱ ይችላሉ። ነገር ግን የተቆራረጡ ልብሶችን፣ የቦርድ ቁምጣዎችንና መሰል ገላን የሚያጋልጡ አለባበሶች የተወገዙ ናቸው። አብዛኛው ዓለም በሚባል ደረጃ መደበቅ ያለበትን ገላውን ሳይቀር በአደባባይ ዘርግፎ መሄድን ባህሉና የመዘመን ምልክት ባደረገበት በዚህ ወለፈንዲ ዘመን በጃፓን ሴቶች ግን ትከሻን የሚያሳይ፣ ሆዳቸውን የሚያጋልጥና ስንጥቅ ያለውን ልብስ መልበስ የነውረኝነት መገለጫ ነው። ለአረጋውያንና በዕድሜ ላይ የተመሰረተ ተዋረዳዊ የመከባበር ባህል ሌላኛው መገለጫ ነው። በስራ ቦታ ላይ ወጣት ሰራተኞች የበለጠ ልምድ ላላቸው ባልደረቦቻቸው አክብሮት ያሳያሉ። የከፍተኛ ሰራተኞች አስተያየት በውሳኔ አሰጣጥ ሂደቶች ውስጥም ትልቅ ክብደት አለው። የካይዘን ፍልስፍና ተቦክቶ የተጋገረን የጃፓን ቁልፍ የስራ መርህ ቀጣይነት ያለው እድገትን ለማበረታታትና የራስን ችሎታ በራስ የመፍታት አቅምንም ለማሳደግ ሁነኛ መላ ነው። የሰውን ንዋይ ለመንጠቅ በምትሯሯጥ ዓለም ውስጥ በጃፓን ከጥሬ ገንዘብ እስከ ስማርት ስልኮች፣ ከኪስ ቦርሳዎች እስከ በርካታ የጠፉ ዕቃዎች በፖሊስ በኩል ለባለቤቱ ተመላሽ ይደረጋሉ እንጂ እንዲሁ በከንቱ አይቀርም። ለዚህ ዋነኛ ምክንያት ደግሞ በጃፓን የጠፉ ዕቃዎችን ለመከታተል ጥሩ ስርዓት መኖሩና የዜጎችም የጠፋ ዕቃዎችን ሪፖርት ለማድረግ ሀቀኛ የመሆናቸው ውጤት እንደሆነ ይነገራል። በዓለም ቴክኖሎጂ ፊት አውራሪ፣ የጥበብ የፈጠራና ዲዛይን መሪ ደግሞ ባለጠግነት ከፊቷ ያልሸሻት ጃፓን የተላበሰችው ስብዕና የዓለምን ቀልብ ሁሉ እንድትስብ አድርጓታል። በእርግጥም ዓለም ትህትናን ከሙያ ጋር፣ ታማኝነትን ከፈጠራ ጋር አንሰላስላ ከያዘችው ጃፓን ብዙ ሊማር ይገባል።